በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 12 ቀን ቅዱስ ሚካኤል ያደረገው ተአምር ይህ ነው። በእስክንድሪያ ከተማ እግዚአብሔርን የሚፈራ አንድ ሰው ነበር። በየወሩ 12 ቀን የቅዱስ ሚካኤልን መታሰቢያ ያደርግ ነበር። በጎረቤቱ ምሕረት የሌለው አንድ ባለጸጋ ነበር። ይህም እግዚአብሔርን የሚፈራውን ሰው ይጠላው ነበር። የከበረ የሚካኤልን በዓል በሚያደርግ ጊዜ ይዘብትበት ነበር። እግዚአብሔርን የሚፈራ የዚህ ሰው ዘመን በተፈጸመ ጊዜ እንዲህ አደረገ። ከዚህ ኃላፊው ድካም ያርፍ ዘንድ የሚሞትበት ጊዜ ደረሰ። ሚስቱም ቸር እንድትሆን የከበረ የቅዱስ ሚካኤልን በዓል መታሰቢያ እንድታደርግ አዘዛት። ይልቁንም በኅዳር 12 ቀን በሰኔ 12 ቀን ታደርግ ዘንድ ያ ሰው ባረፈበት ወራት ሚስቱ ጸንሳ ነበር። ከዚህ በኋላ ያ ሰው አረፈ፣ መንግሥተ ሰማያትም ገባ። ከዚህ በኋላ ሚስቱ ለመውለድ ደርሳ ምጥ ያዛት፣ መከራውም ጸናባት። እንዲህም አለች፦ ቅዱስ ሚካኤል ሆይ እዘንልኝ፣ ስለ እኔም እግዚአብሔርን ለምነው አሁን ካለሁበት ከዚህ ጭንቅ ታድነኝ ዘንድ በእግዚአብሔር ዘንድ ታላቅ ባለሟልነት አለህና። ይህን በተናገረች ጊዜ ቤቷ ብርሃን ሆነ፣ ከጭንቀቷ ዳነች። መልኩ ያማረ ወንድ ልጅም ወለደች። እግዚአብሔር መልአክም ከሰማይ ወርዶ የወለደችውን ሕፃን ባረከው። እግዚአብሔር ይህን ብላቴና ምሕረት የሌለው የዚህን ባለጸጋ ሀብቱን ሁሉ ይወርሳል ብሏል አለው። በዚህን ጊዜ ያ ባለጸጋ በዚህች ሴት መስኮት ቆሞ ይመለከት ነበርና ይህን በሰማ ጊዜ ሐዘን ደረሰበት። ብላቴናውንም ይገድለው ዘንድ ምክንያት ይፈልግ ነበር። ብላቴናው ግን በቅዱስ ሚካኤል ላይ አድሮ እግዚአብሔር ይጠብቀው ነበር። ዕድሜው 10 ዓመት በሆነ ጊዜ የእናቱ ገንዘብ አለቀ። ያ ርኅራኄ የሌለው ባለጸጋ በዚህች ሴት ምክንያት ፈጥሮ ልጅሽን ስጪኝ፣ እኔ አበላዋለሁ፣ እኔ አለብሰዋለሁ፣ ለአንቺ 20 ወቄት ወርቅ እሰጥሻለሁ አላት። ከባለጸጋውም ይህን በሰማች ጊዜ ስለ ችግሯ 20 ወቄት ወርቅ ሰጣት። እሷም ልጇን ሰጠችው። ባለጸጋውም የምፈልገውን ተፈጸመልኝ አለ። ከዚህ በኋላ በብላቴናው ቁመት ልክ የእንጨት ሳጥን አሰርቶ ከውስጡ አግብቶ በላዩ ዘጋበት። ሳጥኑንም ከባሕር ወስዶ ጣለው። በእግዚአብሔር ፈቃድ በውሃው ላይ ይንሳፈፍ ነበር። ወደ አንዲት አገር እስኪደርስ ድረስ በዚያች አገርም በግ የሚያረባ በባሕሩ አጠገብ በጎቹን አሰማርቶ የሚጠብቅ አንድ ሰው ነበር። እግዚአብሔር በልቦናው ወደ ባሕር ይሄድ ዘንድ ሐሳብ አሳደረበት። ፈጥኖም ሄደ። አንድ ሰውም ሳጥኑን ዓሣ ሲያጠምድ አገኘው። በግ ጠባቂውም በእኔ ስም መረብክን ከባሕር ጣለው፣ የተያዘውን ዓሣውን ዋጋህን እሰጥሃለሁ አለው። እንደነገረውም መረቡን ጣለው። በመረቡ ውስጥ ታላቅ ዓሣ ተያዘ። ለዚያም ሰውም ዋጋውን ሰጠውና ወደ ቤቱ ሄዶ በእሳት ጠብሶ ይበላው ዘንድ ሆዱን ቀደደው። በውስጡ መክፈቻ አገኘ። በልቦናውም ምናልባት ይህ መክፈቻ የዚህ ሳጥን ይሆን ብሎ ያገኘውን ሳጥን ከፈተው። መልኩ ደም ግባቱ ያማረ ብላቴናም አገኘ። የበግ ጠባቂውም ፈጽሞ አደነቀ። ከባሕር ስላገኘውህ ስሙን ባህራን አለው። በሱም ዘንድ እንደ ልጁ ሆነ። ያ ባለጸጋም ከሚኖርበት አገር በግ ጠባቂው እስከሚኖርበት የ10 ቀን ጎዳና ይሆናል። ከብዙ ቀን በኋላ ያ ባለጸጋ ንግድ ሊነግድ ወደደ። ያ የበግ ጠባቂ ካለበት ቦታ ደረሰ። በግ ጠባቂውንም በአንተ ዘንድ የማድርበት ቦታ አለን? ዋጋህን እሰጥሃለሁ አለ። የበግ ጠባቂውም ወደ ቤቱ አገባው። ባለጸጋውም ያ የበግ ጠባቂውን ስሙን ባሕራን ብሎ ሲጠራው ሰማ። ባለጸጋውም ይህን በሰማ ጊዜ ልጅህ ነውን ብሎ ጠየቀው። የበግ ጠባቂውም አዎን ልጄ ነው። ይህ ጎልማሳ ሕፃን ሳለ በሳጥን ውስጥ ከባሕር ላይ አግኝቼ እንደ ልጄ አድርጌ አሳድጌዋለሁ። ስለዚህም ስሙን ባሕራን አልኩት አለው። ባለጸጋውም ይህን በሰማ ጊዜ ነገሩን አወቀና እጅግ አዘነ። ወደ ባሕር የተጣለው ብላቴና እንደሆነ አወቀ። በነጋውም ያ ባለጸጋ ምክንያት ፈለገ። የበግ ጠባቂው ይህን ብላቴና ስጠኝ፣ ወደ ቤቴ ልላከው አለው። የበግ ጠባቂውም በቤቴ ዘንድ ይህን ካገኘው በኋላ በረከትን አግኝቻለሁና አልሰጥህም አለው። ባለጸጋውም ብዙ ገንዘብ እሰጥሃለሁ አለው። የበግ ጠባቂውም ከገንዘቡ ብዛት የተነሳ በጣም ደስ አለው። ብላቴናውን ጠርቶ ባሕራን ና፣ ይህን የከበረ ሰው ወደ ቤቱ ልልክህ ነውና በደህና ትመለሳለህ አለው። አባቴ ሆይ እሺ፣ ያዘዝከኝን አደርጋለሁ አለው። ያን ጊዜም ያ ባለጸጋ ደብዳቤ ጽፎ ወደ ሹሙ እንዲህ ብሎ ላከው። ይህች ደብዳቤ በተነበበች ጊዜ ያመጣትን ሰው ባሕራን የተባለውን ሰው ገድለህ ከጉድጓድ ጣለው። ይህንንም ማንም ማን አይወቅ። በዚህ ደብዳቤ ውስጥ ከመካከላቸው ያለውን መልእክት ጽፎ ለባሕራን ሰጠው። ለመንገዱ ስንቅ ሰጠው። ባሕራንም ወደ ተላከበት ሄደ። በጎዳና ሲሄድም በእሱና በዚያች አገር መካከል የአንድ ቀን መንገድ እንደቀረው እነሆ ቅዱስ ሚካኤል አምሳለ ንጉሥ በፈረስ ላይ ሆኖ እንዴት አደርክ? ወዴት ትሄዳለህ? አለው። ምን ይዘሃል? አለው። ባሕራንም ከአንድ ባለጸጋ ሰው መልእክት ይዣለሁ፣ ወደ ቤቱ ልኮኛል አለው። የከበረ መልአክ ቅዱስ ሚካኤልም ደብዳቤውን አሳየኝ አለው። ባሕራን ፈርቶ ደብዳቤውን ሰጠው። መልአኩ ግን ደብዳቤውን እፍ ብሎ በውስጡ የተጻፈውን አጠፋው። እኔ ባለጸጋው እገሌ ነኝ። ይህን ደብዳቤ የተላከው ሰው ወደ እናንተ ልኬዋለሁ። እገሊትን የምትባል ልጄን አጋቡት። በቤት በውጪ ያለውን ገንዘቤን ሁሉ ሰጥቼሃለሁ። እኔ እቆያለሁ። በገንዘቤ ላይ ሁሉ ስልጣን ሰጥቼዋለሁ። በቤቱ የወደደውን ያድርግ። በእኔና በእናንተ መካከል መልእክቱ ይህ ነው ብሎ አትሞ ሚካኤል ለባሕራን ሰጠው። በባለጸጋው ቤት ሄደህ ይህን ደብዳቤ ስጥ፣ በጎዳና እኔ እንዳገኘሁህ አትናገር አለው። ጌታዬ ሆይ እኔ ያዘዝከኝን አደርጋለሁ ብሎ ባሕራን መንገዱን ሄደ። ወደዚያች አገር ደረሰ። የዚያችን ባለጸጋ ቤት ጠየቀ። ወደ ቤቱም አደረሱት። ደብዳቤውንም ለሹሙ ሰጠው። ባነበባትም ጊዜ በውስጡ ያለውን አስተዋለ። መልእክቱንም እውነት እንደሆነ አወቀ። ያን ጊዜ ለባሕራን ከባለጸጋው ልጅ ጋር ታላቅ ሰርግ አደረጉለት። በእግዚአብሔር ቤት በቤተ ክርስቲያን በተክሊል አጋቡት። በሰርግ ደስታ እያደረጉ 40 ቀን ከተፈጸመ በኋላ ያ ባለጸጋ ተመለሰ። የጨዋታና የደስታ ድምፅ በሰማ ጊዜ ይህ የምሰማው ምንድን ነው ብሎ ጠየቀ። ባሕራን የሚባል አንድ ጎልማሳ ልጅ ደብዳቤ ስለደረሰን ልጅህን እንዲያገባ ስላዘዝክ ለሱ ሰጥተውታል። እነሆ በመዓልትም በሌሊትም ተድላ ደስታ ሲያደርጉ 40 ቀን ነው ብለው ነገሩት። ገንዘብክን፣ ቤትክን፣ ንብረትክን በሙሉ ሰጡት አሉት። ያ ባለጸጋ ይህን ቃል በሰማ ጊዜ በታላቅ ጮኾ ወደቀና ወዲያውኑ ሞተ። መዝሙር 117 ቁጥር 4። አጋንንትም ነፍሱን ተቀብለው ወደ ሲኦል አወረዱት። ያም ባሕራን የተባለ ብላቴና በየወሩ የቅዱስ ሚካኤልን በዓል መታሰቢያ ሲያደርግ ኖረ። መዝሙር 65 ቁጥር 13። ባሕራንም በመንገድ የታየውን በደብዳቤውም ውስጥ የተጻፈውን አጥፎ በለውጡ ሕይወትን የጻፈለት ቅዱስ ሚካኤል እንደሆነ አወቀ። ከዚህ በኋላ የሚያምር የቅዱስ ሚካኤልን ቤተ ክርስቲያን ሠራ። በውስጧም ስዕሉን አሳለ። በሱም ድንቅ ተአምራት ታየ። የታመሙትም ዳኑ። ባሕራንም በዚች ቤተ ክርስቲያን ላይ ቅስና ተሾሞ ቅዱስ ሚካኤልን ሲያገለግል ኖረ። እርሱም አባቱና እናቱን ልጆቹም በቅዱስ ሚካኤል አማላጅነት መንግሥተ ሰማያትን ወረሱ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።